ሰላም ጤና ይስጥልን። ከሚዛን ሚዲያ የዕለቱን አበይት ዜናዎችን ይዘንላችሁ ቀርበናል። እስከ ዜናዎቹን ፍጻሜ አብራችሁ እንድትቆዩ በአክብሮት የጋበዝን። በቅድሚያም ወደ ያዝናቸው ወደ ሀገር ዜናዎች እናልፋለን። በአዲስ አበባ አሊ መስጂድ ተራዊህ ሊሰግዱ በገቡ ወጣቶች ላይ ከፍተኛ ጥቃት፣ በር ተዘግቶ የጸጥታ አካላት ውጪ ቆመው መደብደባቸውንም ተገለጸ። በአሊ መስጂድ ትላንት ምሽት ተራዊህ ሊሰግዱ በገቡ ወጣቶች ላይ ከፍተኛ ጥቃት እንዲሁም በር ተዘግቶ የጸጥታ አካላት ውጪ ቆመው መደብደባቸው የአካባቢው ሙስሊሞች ገለጹ። የአካባቢው ምንጮች እንዳሉት ውስጥ ያሉት ልጆች የመጅሊሱና የጸጥታ አካላት ቀጥተኛ ድጋፍ በሚሰጣቸው ከተለያየ ቦታ የመጡ ወጣቶች ድብደባ ሲፈጽሙባቸው ቆሞ ንጹሃኑ ላይ እርምጃ እየወሰደ ነበር ሲሉም ገልጸዋል። ይህ ሲሆን በአካባቢው በተመደበው የፖሊስ የጸጥታ ኃይል መፍትሄ ስናጣም ወደ ፌዴራል ፖሊስ መደወላቸውን ገልጸው በፌዴራል ፖሊስም ከስፍራው ከደረሰ በኋላ የተረጋጋ ሲሆን ነገር ግን በአካባቢው የተመደበው የፖሊስ አካልም እኛ እንበቃለን በማለት በድብቅ መጅሊሱ ከተለያየ ቦታ የሰበሰባቸውን ህገወጥ አካላት በመልቀቅ ግልጽ ኢፍትሐዊነትም ፈጽሟል በማለትም አስረድተዋል። መስጂዱ ተዘግቶ የነበረ ቢሆንም ጠዋት ሀጂ ሱልጣን አማን ይመጣሉ በሚል የአካባቢው ሙስሊም የሚረብሹ ልጆች በጸጥታ ተደግፈው መክፈታቸው ፖሊስ የአካባቢው ህዝብ ከቤቱ እንዳይወጣ እያስፈራራ ይገኛልም ብለዋል። በዚህ ምክንያት ሙሉ ሰብአዊ መብታችን እየተጣሰ ነው፣ መፍትሄ አጥተናል በማለትም ቅሬታቸው አቅርበዋል። በትላንትናው ዕለት የተራዊህ ሶላት ለመስገድ ሄደው የተጎዱት የአካባቢው ወጣቶችም ለመክሰስ ወደ ወረዳ ጣቢያ አጠናተራም ቢሄዱም በጣቢያው ኃላፊዎች ክስ አንቀበልም መባላቸው ምንጮቻችን ገልጸዋል።
ቢስሚላህ አልሐምዱሊላህ። ምናልባት በአሊ መስጂድ ዙሪያ የተፈጠረው ምንድን ነው የሚለውን የጠየቀኝን ለመመለስ ትላንት ማታ ያው ሰው ለተራዊ ሰላት ለመስገድ ቀደም ብሎ ወደ መስጂድ ገብቶ ነበረ። የአካባቢ ሙስሊም ወጣቶችም እንዲሁም አባቶች፣ ሽማግሌ አባቶች ከፊት አወል ሶፍ ላይ ሆነው የተራዊ ሰላትን እየተጠባበቁ ነበረ። ከዛ ኮሚቴውና የተለያዩ ፒፕስ የለበሱ የማይታወቁ የተለያዩ ቦታ ከተለያየ ቦታ የመጡ ወጣቶች ገቡ ወደ መስጂድ። ከገቡ በኋላ ከፊት የነበሩት አባቶችም እንዲሁ የአካባቢው ወጣቶችን ያነበራችሁበትን ቦታ ጥላችሁ ከኋላ ሂዱ ወይንም ውጡ የሚል ትዕዛዝ ነገር አስተላለፉ። ያ በሚሆንበት ሰዓት ላይ ነው ችግሩ የተፈጠረው። ይሄ በሚሆን ሰዓት ላይ ያው የመስጂዱ ኮሚቴ ተብሎ የተባለው አካልም ነበረ፣ አብሯቸው ያዘዘ ነበረ። ሰው አባቶች ወደ ኋላ እንዲሄዱ እያዘዘ የነበረውም ይህ ግለሰብ ነበረ። በዚህ የተነሳ ያው ከመጅሊሱ ይዟቸው የመጣው ወጣቶች መሰናዘር ጀመሩ። ያኔ ጸቡና ግርግሩ ተፈጠረ። ያው የኛ ልጆች በጣም ብዙ ተጎድተዋል፣ ጉዳት ደርሶባቸዋል። አንድ ወንድማችን አይኑ ጠፍቷል። እነዚህ የሚመስሉ ችግር አስተናግደዋል ማለት ነው።
በጉዳዩ ዙሪያ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ከሆኑት ሀጂ ሱልጣን አማን መረጃ ለማግኘት ያደረግነው ጥረት አልተሳካም። የኦሮሚያ ክልል አቤቱታ አቅራቢ ግብረ ኃይል በወቅታዊ የመጅሊስ ጉዳይ ላይ ለተለያዩ ተቋማት ደብዳቤ ማስገባቱ ገለጸም። የኦሮሚያ ክልል አቤቱታ አቅራቢ ግብረ ኃይል በወቅታዊ የመጅሊስ ጉዳይ ለተለያዩ ተቋማት ደብዳቤ ማስገባቱ አስታውቋል። ግብረ ኃይሉ መጅሊሱ ወደ ስልጣን ከመጣ ወዲህ በኦሮሚያ ክልል በተለያዩ ቦታዎች የፈጸማቸው ተግባራትንም ዘርዝሯል። ለህዝቡ አንድነት ስንል አህለ ሱናው በየቦታው የሚደርስበትንም በደል በዝምታ ማለፉንም ገልጿል። የኦሮሚያ መጅሊስ ምርጫ በረመዳን አድርጋለሁ ሲል የነበረ ሲሆን ከዛ ባልተናነሰ ሁኔታ አግላይ በሆነ መልኩ የራሱን አመራሮች ለምርጫ ቦርድ ብሎ መሰየሙ እንደማይቀበሉትም የኦሮሚያ ክልል ወቅታዊ ግብረ ኃይል አስታውቋል። ምርጫው ሁሉም ሙስሊም አሳታፊ ያደርጋል ተብሎ ሲጠበቅ በጎን እንደዚህ አይነት ጠቅላይነት የተሞላበት የኦሮሚያ ሙስሊም አንድነትን የሚበትን ነው ሲሉ ተቃውመው በአስቸኳይ ተስተካክሎ በድጋሚ ማህበረሰቡን ያማከለ ቦርድ እንዲቋቋምም ጠይቀዋል። በኦሮሚያ ክልል የተደራጀው ግብረ ኃይልም የጻፈው ደብዳቤ ያስገባው ለሰላም ሚኒስቴር፣ ለኦሮሚያ ሰላምና ጸጥታ እንዲሁም ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መሆኑን ለማወቅ ተችሏል። ከሀገር ውስጥ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ ወደ ያዝናቸው ወደ ባህር ማዶ ዜናዎች እናልፋለን።
የሳዑዲ ድንበር ጠባቂዎች በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞች በመግደል ተከሰሱ። የሳዑዲ አረቢያ ድንበር ጠባቂዎች እንደ አውሮፓውያን አቆጣጠር ከ2019 እስከ 2024 ዓመተ ልደት ባለው ጊዜ ውስጥም ከየመን ድንበር ለመሻገር የሞከሩ በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችን መግደላቸውን ዘጋርዲያን ያሰባሰባቸው ምስክሮች እና ከሂውማን ራይትስ ዎች ያገኛቸው ሪፖርቶች እንዲሁም ግኝቶች አመላክተዋል። በርካታ ስደተኞች በመሳሪያ በተተኮሰባቸው ጥይትና በፈንጂዎች ሲገደሉ፣ ሌሎች በርካታ ሴቶች ደግሞ ጾታዊ ጥቃት እና አካላዊ ጥቃት እንደተፈጸመባቸውም የአይን እማኞች ተናግረዋል ብሏል። በ2022 የስደት ጉዞ ለማድረግ የሞከረው አንድ ኢትዮጵያዊ ከጎኑ ሶስት ሰዎች ሲሞቱ መመልከቱ ለዘጋርዲያን ተናግሯልም ብሏል ዘገባው። አንድ እግሬ በሳዑዲ አረቢያ ጥይት ተጎድቷል ያለው ግለሰቡም በዙሪያዬ የተጎዱ የሞቱ ሰዎች ነበሩ ብሏል። ሌላኛው ስደተኛ ደግሞ በጥር 2023 ድንበር ላይ ወደ አፈርነት እየተቀየሩ ያሉ አስክሬኖችን ማየቱን ገልጾ አንዳንዶቹ በእንስሳት መበላታቸውንም ገልጿል። ሂውማን ራይትስ ዎች ነሐሴ 2023 ባወጣው ሪፖርት ከመጋቢት 2022 እስከ ሰኔ 2023 ባለው ጊዜ ውስጥ የሳዑዲ ኃይሎች በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞች እና ጥገኝነት ጠያቂዎችን ገድለዋል ብለዋል። ድርጅቱ ግድያዎቹ በሰው ልጆች ላይ የሚፈጸም ወንጀል ነው ሲልም ወቅሷል። በሳዑዲ አረቢያ ከ750 ሺህ በላይ ኢትዮጵያውያን የሚገኙ ሲሆን በቅርብ ዓመታት ውስጥ ሕጋዊ ሰነድ የሌላቸው ስደተኞች ለማሰርና ለማባረር የተጠናከረ የጸጥታ ዘመቻ እያከናወነች ትገኛለችም። ከሚዛን ሚዲያ ለዕለቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። በቀጣይ እስክንገናኝ መልካም ጊዜ ተመኘን።